ግቡ እስኪ ግቡ፣ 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 ግቡ። ሆድ የቆረጠኝ ነገር ስላለ እሷን ቁርጠቴን ሳላስወጣ እንቅልፍ አይዘኝም ብዬ ነው የመጣሁት። ግቡ። እየዮች ሲያለቅሱ እኔ ፎጣ ማቀበል ግዴታ ስለሆነብኝ ብቻዬን ሆንኩኝ እኮ የሚያግዘኝ። ቄሮ አማርኛ አይችል፣ ጀዋርም ጸጥ አለ። ምን ላድርግ ብቻዬን? ያኔ ያው ብቻዬን ነው አይደለም የኦሮሞ ጽንፈኛ የታገልኩት። አሁንም ያው ብቻህን ታገላቸው አንተን አመላቸውን የምችለው ብለውኝ እንደ እዛው አብረህ እንደለመድክ እዛው ጨርሰው እኛን አትጥራ እያሉኝ ነው ቄሮዎች። እዛው ድሮ ከነሱ ጋር የኖርኩ አንተ አሁን ደግሞ የራስህ ጉዳይ እዛው ያዝልን፣ እኛ መንደር አትክተታቸው ብሎ ያው ለእኔ ተውልኝ። ምን ላድርግ እኔ አያቅተኝም። ቶክቸ ሰላሌ ያልኩኝና ፎጣ በደንብ ላቀብላቸው ብዬ ነው። ሽመልስ በእናት እዛ ውጪ የሚያለቅሱትን በአንተ ደረጃ ያሉትን እኛ በእኛ ደረጃ ያሉትን እኛ እናቀብላቸዋለን። አንተ ደግሞ በአንተ ደረጃ ያሉትን ትላልቅ ሶፍትና ፎጣ አቀብልልኝ ብሎ መልእክት ስላላከብኝ በፌስቡክ ደረጃ እዚህ ውጭ ቁጭ ብሎ ለሚያለቅሱት እኔ ፎጣ ማቀበል አያቅተኝም ብዬ ነው። ቆሼ ተፈራ ደምስ ምን ቆሼ ነው? አልቅስ። ስንት ፎጣ ያስፈልጋል? ጻፉ የሚያስፈልጋችሁን ሶፍትና እንትን ምናምን። እኔ አሁን ትንሽ አጭር ነው። ዛሬ ምን ሰማው መሰላችሁ? 42 49 ሚሊዮን ነው ቢሊዮን ነው ያሉት። ሚሊዮን ይሁን ቢሊዮን ይሁን አላወቅኩም፣ ግን ጠቅላይ ሚኒስቴሩ በ49 ሚሊዮን ቤተ መንግስት ሊሰራ ነው፣ ይሄን ያህል ሺህ ካሬ ሜትር ምናምን ሲሉ ሰማውና እንደውም ዘገየ። በመጀመሪያም አብቹ የምኒልክ ቤተ መንግስት መግባት አልነበረበትም። ሌላ ቤተ መንግስት መስራት ነበረበት። ምክንያቱም ደም የለመደ ቤተ መንግስት ባለስልጣኖችን አያስቀምጥም። መተት የተመታበት ነው። መንግስትና ህዝብን አያስማማም። ያ ቤተ መንግስት ሙዚየም ነው መሆን ያለበት ለጉብኝት። የአጼ ምኒልክ ዘመነ መንግስት እስከ አብይ አህመድ በዛ ቤተ መንግስት የተሰሩ ግፎች ዜጎች እየገቡ እንዲጎበኙ open ነው መሆን ያለበት። ምን አስለቀሳችሁ እናንተ? መሬቱ የቱለማ ኦሮሞ፣ ጠቅላይ ሚኒስቴሩ ኦሮሞ፣ እናንተ እንኳን የኦሮሞ ቱለማን ዘርፋችሁ ድሃ ስታረጉት መሬት ተወሰደብን ብለን አላለቀስን። አሁን እናንተ ለመሬቱ ነው ለገንዘቡ ነው ያለቀሳችሁት? ያ ቤተ መንግስት ደም የለመደ ቤተ መንግስት ነው። የሚያባላንም እሱ ቤተ መንግስት ነው። መቀየር ነበረበት። ትክክል ነው። አብቹ በደንብ ገብቶታል። መጀመሪያ ሙዚየም አድርጎ ሰርቶላቸዋል። አንድነት ፓርክ ብሎ ስሙንም ቀይሮላቸዋል። አንበሳን ወደ peacock ቀይሮላቸዋል። Maybe ከስያሜ ይሆን ይሄ ቤተ መንግስት የሚያባላን አለና አንበሳን በ peacock፣ ምኒልክን ቤተ መንግስት በአንድነት ፓርክ ብሎ ቀይረላቸው። አሁን ደግሞ ሲመለከተው ghost ኡ አላስቀምጠው አለው። እዛ ውስጥ ያለ መተት፣ እዛ ውስጥ ያለ መንፈስ የደም የጠማ መንፈስ ነው። ምክንያቱም ኃይለ ሥላሴም እዛ ቤተ መንግስት ውስጥ ነው የተቀበረው። ከዛ በፊትም ደርግም ስንት ደም እዛ ግቢ ውስጥ ቀብሯል። ስለዚህ መሪዎች በገቡ ቁጥር ደም የጠማው ቤተ መንግስት ስለሆነ አብቹ ቶሎ ብሎ ቤተ መንግስት መቀየር ማሰቡ ሊበረታታ እንጂ የሚገባው እንዴት ቤተ መንግስት ይቀየራል ብሎ ማልቀስ ትክክል አይደለም። እስኪ ቤተ መንግስቱን ቀይረን እኒ አንዴ ቀይረን እንየው። በቃ ከአጼ ምኒልክ ዘመነ መንግስት እስከ መለስ ዜናዊ ደም የለመደ ቤተ መንግስት ሆኖ አይተነዋል።
ስርዓቶች አይቀመጡም። መሰረተ ድንጋዩ ሲቀመጥ የተጣመመ ቤተ መንግስት ስለሆነ አይቃናም። በቃ እስኪ ደግሞ ቦታን ቀይርና እንመልከት። ዞር እናድርገው ቤተ መንግስቱን። ከቤተ መንግስቱ ይሆናል እዛ ያለ ጠንቋይ፣ እዛ ያለ ሙጠምጢም፣ እዛ ያለ ደም የለመደ ሲገበርለት የነበረ ቦረንቲቻ የኢትዮጵያን ሕዝብ ደም ስለሚያፈስ እነ እስክንድር ነጋ ገብቶ ይጎብኙት ምኒልክ ቤተ መንግስት እያሉ ምኒልክን የሚናፍቁ ሁሉ እዛ ሄዶ ይዘክሩት፣ ሙዚየም ይሁንላቸው። አብቹ መሬቱ የቱለማ ኦሮሞ፣ ብሩን የሚሰጠው ፈረንጅ ምን የመሰለ palace ይስራለና ከአብቹ በኋላ ያሉ ስርዓቶች ደግሞ እስኪ በአዲስ ቤተ መንግስት ይሞክሩት። አንዳንድ ጊዜ እኮ አካባቢም ዞር ስትል የሆነ መንፈስ ይቀየራል። በ psychologically ምን ይባላል መሰላችሁ? አንድ ቦታ ቁጭ ብላችሁ depression ከያዛችሁ ልብሳችሁን ቀይሩና የሆነ ቦታ ሄዳችሁ የሆነ አይናችሁ የሚያየውን ነገር ቀይሩት ይባላል። ለዚህ ነው ሰው vacation የሚሄደው፣ የሆነ ቦታ ወጣ የሚለው። የሚኒሊክን ቤተ መንግስት ወጣ ማለት አለበት። በቃ ከዛ ቦታ ይሄ ምንም የሚያስለቅስ ነገር የለም። ምንድን ነው ያልከው? አንድ ሰውዬ ምንድን ነው ያልከኝ? እውቀት የለህ፣ ትህትና የለህ፣ ታሪክ አታቅ፣ ለምን ቀሪ ህይወትህን ንስሐ አትገባም? ጎበዝ መካሪ ከራስህ ጀምራ። አንተ እውቀት ካለ ትህትና ካለ አንተ ለምን መስፍን ጋር መጥተህ ታለቅሳለህ? አንተ ጥርግ ብለህ ከቤቴ ከቀረ እኮ የሚመለከተኝ ሰው ካጣው እኮ እኔ ተዋለሁ። ለምን ትመጣለህ እዚህ ቤት? ያኔ እነ ጀዋርን ስናገር ፕሮፌሰር ነህ፣ ዶክተር ነህ፣ ኩሩ ኢትዮጵያዊ ነህ፣ ጀግና ነህ ስትለኝ ነበር። አሁን ምን ተቀየረ? ቁመት ያላጠረ፣ ሰውነት ያልቀነሰ፣ ምላስ ያልተቆረጠ፣ ምን ነው የአማራ ብሔርተኛን ስታገል አሁን እውቀት የለ ትትና የለ ምናምን የለ ብለህ የምታለቅስብኝ ምን የተለየ ነገር አለ? ያው እኮ ነኝ። ምንም ትናንትም በአማርኛ ነው የማወራው። እንደውም አንዳንድ ጊዜ ኦሮምኛ ቀይጣለሁ ቄሮ እንዲሰማኝ ብዬ። አሁን ምን የተለየ ነገር አለ? ደግሞ እኔ የተናገርኩት ያለ ሆነውስ ምን አለ? ምን አለ? እኔ ተናግሬ ጀዋር ላይ እንኳን ፈልፈላ ብዬበት ገና ከዚህ ሻንጣ ይዞ ሲነሳ ጀዋር ይሄን ሀሳብህን ካልቀየርክ፣ ይሄን ስሜትህን ካልቀየርክ የሚኒሊክ ቤተ መንግስት ገብተህ ንጉስ መሆን ሳይሆን ማዕከላዊ ገብተህ እስረኛ ነው የምትሆነው ብዬው ነበረ። ገና ከዚህ ሻንጣ ተሸክሞ ሲነሳ ያልኩት ሆነ አልሆነም፣ ሆነዋል። ጀዋርም ተምሮበት ስህተቱን አርሞ አሁን ላሽ ብለዋል፣ ተንፍሷል። ጎማ ሰዎች ያብጣሉ፣ ይተነፍሳሉ። አብቹ ማተንፈስ ይችላል። ሀብታሙ አያሌ ብለዋል እኮ እሱ ነክቶት ያልተነፈሰ ሰው አለ አለ። አዎ ኢትዮጵያ ላይ የሚያብጥ ሁሉ ያተነፍሳል። ወያኔንም እንኳን አስተንፍሷል። የማያስተነፍሰው የለም። እንኳን ጫጩቶችን አንበሳንን ያሉትን እንኳን ወያኔዎችን አተንፍሷል አብቹ። የዘመነ ኪያሴ መላስ ተዋጣ አይደል እንዴ? እንትና ጋ መጥቶ ማን ነው ዘመድኩን በቀለ፣ እብዱ ዘመድኩን በቀለ ጋ መጥቶ ምን ላይ ነው ያላችሁ ሲለው ዝናብ እያጉረመረመ ነው፣ መኸር ደርሷል፣ ማረሻ ህርፉን ቀንበሩን እየወጠንን ነው፣ ዳመናው ዘንቧል አለ። ታዲያ ምን ነው ዛሬ እርሻውን ትቶ ዣንጥላውን ይዞ ጠፋ? አብቹ ነዋ ሰውየው። አባመላ ነው እኮ ሰውየው። አታውቁትም እንዴ? እሱ ያላስተነፈሰው ጎማ ማን አለ? የጀዋር ጎማ እንኳን የኦራል ጎማ ነው አይተነፍስም ተብሎ ነበር። የጀዋር ጎማ እንኳን ጥይት ቢመታው አይተነፍስም የጀዋር ጎማ ተብሎ ነበር። ተነፈሰ የጀዋር ጎማ እንኳን። አሁን የላንድ ክሮዘር ጎማ ሆነዋል የጀዋር ጎማ እንኳን። የነዘመነ ካሴ ድሮም የባይስክሌት ጎማ ነበረች። ባይስክል ታውቃላችሁ አይደል? ትልና ትሮጣለች፣ ግን ብዙ መንገድ አትሄድም፣ ትተነፍሳለች። የነ ዘመነ ካሴ ጎማ ድሮም የሳይክል ጎማ ነው የነበረችው። የኦራል ጎማ እንኳን የአብይ አህመድ የጀዋር መሐመድ አብይ አህመድ አስተንፍሷል። በኢየሱስም ካላቸው አለቀ ሰውየው። የእዩ ጩፋ መንፈስ ነው ያለው፣ ያንከባልላቸዋል በቃ። ስለዚህ ቤተ መንግስቱ መቀየሩ የሚያስለቅስ ድቤ የሚያስመታ የለም። የሚሰራው የሸዋ ኦሮሞ ላይ መሬት ላይ ጎጃም ሄዶ መሬት አልጠየቀ፣ ጎንደር ገበሬ አላፈናቀለ። አብሶ ጎጃሜዎች ናቸው አሁን በብዛት የሚያለቅሱትና የጎጃምን መሬት አልነካ። ቢሰራ እስክንድር ቢሰራ አንተ ለቀቀልህ። ምኒልክ ቤተ መንግስት አይደለ አንተ የምትጠብቀው የምትፈልገው? እሱም በየሳምንቱ ግባና ዘክረው። በቃ ለቀቀላችሁ። በቃ በአጭር ጊዜ ሰርቶ ኦሮሞ እንኳን ገንዘብ አዋጥቶ ይሰራል። እናንተ አንሰራም ገንዘብ የለም ካላችሁ፣ ምክንያቱም ያ ደም ቤት የኢትዮጵያ መንግስት መላቀቅ አለበት። እነ እስክንድር እየገቡ ይገልቡበት እሱ ፎቶ እየተሸከሙ በቃ ምኒልክ አይደለም የምትወዱት? ምኒልክ ዛሬም ንጉስ ነው አላችሁ አይደል? አብይ ንጉስ የእኛ ንጉስ ስለሆነ እናንተ ጎስቱ ጋር ሂዱና እንትን አበባ እያስቀመጣችሁ ምኒልክ ዛሬም ንጉስ ነው በሉ። በቃ ቤተ መንግስቱን ፓርክ አድርጎላችሁ ትጎበኛላችሁ በሰፊው። ምን አስጨነቀን እኛ? ደም የለመደ ቤተ መንግስት መንግስት አላስቀምጥ ብለዋል። እኛንም አላግባባ ብለዋል። ተለፋደድ ቀንህ ብዙ አይደለም። ምንም ችግር የለም። ከሞት ማን ይቀራል ብለህ ነው ወንድሜ። ከሞት ሰው ቢቀር ኖሮ ይሄ ጽሁፉ ያናድደኝ ነበር። እኔ ብቀድም አንተም ትከተለኛለህ። እኔ ብቀድም አንተም ትከተለኛለህ። እኔ ሄጄ አንተ ብትቀር ኖሮ ይሄ ጽሁፍ ያናድደኝ ነበር። ይሄ ጽሁፍ እኔን ያናድደኝ ነበር። አንተ እኔ የሄድኩበት ቦታ አንተ የምትቀር ቢሆን ኖሮ እዚህ ምድር ላይ ወይኔ ብዬ በጣም ነበር የምበሳጨው። እኔ ቀድሜ ብሄድ አንተ ትከተለኛለህ። ግን ትኬት የሚቆርጥልን እኔም አንተም አናውቀውም፣ ከላይ ስለሚቆረጥልን ትኬት ቆራጩ አንተም አይደለም እኔም አይደለም። ጥይት እንኳን ተኩሰ ትኬት ልቁረጥልህ ብትል ጥይቷ በዚህ ወጥታ በጀርባ ትወጣብኛለች። ከላይ የመጣው ያ ደግሞ ሆኛለሁ። ስንት ጥይትም መታኛለች። አልሆነም እንጂ እንደዚህ አይነት ድኩማኖች ስለሆናችሁ እኮ ነው ነገሮችን አስፍታችሁ ማሰብ የማትችሉት። ልክ ከሞት እኔ ሞቼ አንተ የምትቀር መስሎ ነው። አሁን እኔን አውርተኝ ማታ ትን ብሎ አንተ ቀድመኝ ወይኔ አላቅህም እንጂ ባቅህ ኖሮ ጥሩ ነበር። መቼ ማን እንደሚቀድም እናቅ ነበር። ሰላም መኮንን ሰላም። ኧረ በእናትሽ ሴት አይደለሽም ወንድ ልጅ ትሳደባለች ሴት ሆነሽ። አረ ነውር ነው። አሁን እኔ በሴትነትሽ ወንድ ሆኜ ብሰድብሽ እኔን ከሴት በታች ልታደርጊኝ ነው? በኦሮሞ ባህል በአብሶ በሸዋ ኦሮሞ ሴት ልጅን መሳደብ ሀገር እንደ መስደብ ነው የሚቆጠረው። እባክሽን አክባሪሽ ነኝ። ሴቶች አትስደቡኝ። የወንድ ባለጌ እንኳን መልስ እሰጠዋለሁ። ለሴት መልስ መስጠት በጣም ይከብደኛል። አሁን እቺን የጀነራል ተፈራ ማሞ ነኝ የምትለዋን ሰላይ ወንድ ብትሆን ኖሮ እንዴት ጨምቄ ያሰጣት ነበር። ግን ሴት ልጅ መስደብ ብዙ ምላሴ ሞራል የለውም።
ምላሴ ሞራል የለውም ዝም ብዬ በቃ ከማለት በስተቀር። እኔ እኮ ድሮም እነ ጂጂ እንደዛ ሲሰርቡኝ እኮ ብዙም መልስ አልሰጣቸውም። ምክንያቱም ሴት ልጅ እኔ ጋር ብዙም ይከብደኛል ምላሴ ላይ። ማን ምን አልሽ? ሰላም ምን አልሽኝ? እግዚአብሔርን ይቅር ይበልሽ። እኔ አንቺን አልሰድብሽ። እግዚአብሔርን ይቅር ይበልሽ። አዎ ሴቶች ባህል አትሳደቡ፣ ልክ እንደ ዮሐኑ ነው። ለማንኛውም እኔ አማራ ክልል የተጀመረ ኦፕሬሽን ቀድመን የተናገርነው። ይሄ ጎማ ካልተነፈሰ አማራን ራሱ ያጠፋል፣ አገርም ትፈርሳለች ብለን ነበር። ምክንያቱም ሸማቂ ቡድን ወይ ጫካ ነው መግባት ያለበት ወይ በመንግስት ትዕዛዝ ነው መተዳደር ያለበት። ሰራዊት እያሰለጠኑ የክልሉን መንግስት እየናቁ ከውጭ አማጺ ከነ ሀብታሙ አያሌ ላይ ትዕዛዝ ተቀብሎ አይ ከመንግስት ጋር በሰላም ነው ታጥቄ የምንቀሳቀሰው ብሎ መቃዠት ልክ አይደለም። መለየት ነው ወይ መንግስት chain ውስጥ መግባት ወይ ደግሞ ሸፍተ ጫካ መግባት። ምርጫው ያንተ ነው። አይ ለዚህ መንግስት አልገዛም፣ ለመንግስት አልገዛም ካልክ እንደ ጃልመሮ ቆርጠ በቃ ጫካ መግባት ነው። ያ አሸንፈ ወይ ትመጣለህ ወይ ተሸንፈ ትጠፋለህ እንጂ እኔ የአማራ ህዝብ ታጋይ ነኝ ብለህ ልክ አማራ አንተን ብቻ መርጦ እንዳስቀመጠ የክልሉ መንግስት ባለስልጣኖችን እየሰደብክ እየናክ በአንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም። ወይ አንዱ አንዱን ማሸነፍ ግዴታ ስለሆነበት ሀብታሙን ካላነሳ አይሆንልም። እንዴት ይሆንልኛል? የአማራ ትልቁ ሚዲያ፣ የአማራ ትልቁ የፋኖ አታጋይ፣ አቅጣጫ ሰጪ፣ መንገድ መካሪ ሀብታሙ አያሌ ነው። አብይን በደቂቃና በሰዓት ውስጥ አብይ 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 መንግስት አብይ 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 መንግስት የሚሉት እነሱ ናቸው። ስለዚህ እኔ ደግሞ የአብይ ቀንደኛ ደጋፊ የዳስፖራ የሰላሌ ሽመል መካች ነኝ። ታዲያ ማንን ነው የምጠራው? ሌላ ሰው ቢኖር ኖሮ አዎ ያንን ሰው ስም እየጠራው እናገር ነበር። የአማራ ጽንፈኞች ዋናው መሪ ሀብታሙ አያሌ ነው። Direction የሚሰጠው፣ መንገድ የሚያሳያቸው፣ አቅጣጫ የሚጠቁመው ሀብታሙ አያሌ ነው። እየየ 360 ናቸው። ምክንያቱም ኤርሚያስ ለገሰን ብሏል። አማራዎች ያላችሁ 360 ሚዲያ ብቻ ነው ደግፉ ብሏል። ከዛ ውጭ ማንን ላውራ? የላችሁም። ስለሌላችሁ እኮ ነው። ሌላ ቢኖር ኖሮ ፕሮፌሰር ከሌ፣ ፕሮፌሰር ከሌ፣ ዶክተር ከሌ ነበረ እንደነ ኦሮሞዎቹ አሁን ዶክተር ጸጋዬ አራርሳ፣ ዶክተር ኢታና፣ ፕሮፌሰር ሕዝቅኤል፣ ጀዋር መሐመድ ብዬ ፕሮፌሰሮቹን እየጠራው ነበረ ስናገር የነበረው። የአማራ ጽንፈኞች አታጋይ ቅዳሜ ገበያ፣ ሞጣ ቀራኒዮ፣ ሀብታሙ አያሌ፣ ኤርሚያስ ለገሰ፣ እብዱ እስክንድር ነጋ፣ አንድ ዶክተር ለስም እንኳን ውስጡ የለም። ማንን ልጥራ እስኪ ንገሩኝ የምታውቁ ሌላ ጽንፈኛ መሪ፣ የአማራ ጽንፈኛ መሪ እከሌ ነው ብላችሁ እስኪ ጠቁሙኝ። እኔ ስሙን ያየኋቸው እነዚህ ከረዴምቶዎችን ነው። ለእነዚህ ከረዴምቱ ደግሞ አብይ አህመድ ስማቸውን ጠርቶ አይናገርም። እንደኔ አይነት ደጋፊዎች በ public media ለሚበጠረቁት እኔ በደበረኝ ሰዓት ወጥቼ ጨምቄ ያሰጣቸዋለሁ። ምንም ለነሱ ፕሮፌሰር ዶክተር ምናምን አይመጥንም። እኔ በቂ ነኝ። ምክንያቱም እኔ military ነኝ። የኔና የኢትዮጵያ እውቀት ለኢትዮጵያ ፍቅር የላቸው የላቸው፣ አይመጥኑኝም። እኔ ራሴ አንዳንድ ጊዜ ያው ምን ላድርግ ብዬ እንጂ ለእኔ ራሱ አንዳንድ ጊዜ አይመጥኑኝም። በጣም ዝቅ ነው የሚሉት። የአብሶ ዛሬ አንድ የሆነ ልጅ አለ፣ አንድ የሆነ ጅል የሚመስል ሀብታሙ ምናምን ብሎ የሚያወራ አንድ የህግ ባለሙያ የሚባል አሁን እሱና ሀብታሙ ሲያወሩ እኔ ቡና ላይ እሪ በከንቱ ሴቶች ሽቀላ ሲጠብቁ ወንድ የሚያሙት ሐሜት እንጂ ፖለቲካ አይመስለኝም። አሁን እሱ የቡና ላይ ሐሜተኛ አሉባልተኞች ሌላ ሰው ስለሌላችሁ በእናንተ ደረጃ የአማራ ጽንፈኛ መሪዎች እነሱ ስለሆኑ የግዴታ ለነሱ የቡና ቤት ሴት የምታወራው ሴተኛ አዳሪ ቡጭቃ ዶክተር ይልቃል ጌትነት እሱ ተው አማራ አትበለኝ ብለዋል። እሱ ድሮ ነው እኔ አማራ አይደለሁም ብሎ ድሮ ተናግሯል። አማራ አይደለም እሱ ዘሩን ስለማቅ አሁን ያው ገንዘብ ስለማግኘት የስራ አጥ ዕድል አማራ መሆን ያስፈልጋል። እንደ ታቱ ታቱ ምን አለ ሀብታሙ አያሌ፣ አማራ ለታቱ ቡቱቱ ሐውልት ያሰራል አለ። አማራ ችግር የደረሰበት ቀን አማራ ጎኔ ቆመ። ወርቅነሽ ወርቅነሽ እንዴት ነሽ? ሰላም ነው። አማራ የክፉ ቀን ከጎኑ የቆመ ታቱ ቡቱቱ አለ። ኦሮሞን ስለሰደበልህ ነው ከጎኑ የቆመው? ሌላውን ህዝብ ስላንቋሸሸልህ ነው ከጎኑ የቆመው? ተሳዳቢ በገንዘብ ካገኛችሁ እኔ ላምጣላችሁ እንደ ሀብታ እንደ ታቱ ታቱ ስራ አጥ ገንዘብ የሚፈልግ ወደ 200 በአንድ ጊዜ ያመጣላችኋለሁ። ሚዲያ ላይ ወጥቶ የሚሳደቡትን ችግር ገንዘብ ካላችሁ ችግር የለም። ተሳዳቢ ከሆነ አማራን መደገፍ፣ የሆነ ህዝብ ማንቋሸሽ ከሆነ የአማራ ፖለቲከኛ የአማራ ህዝብ ፍቅር ለንጹህ አማራ ትክክለኛ ተከራካሪ መስፍን ፈይሳ ነው። ለንጹህ አማራ ከህዝብ ጋር ከኢትዮጵያ ህዝብ ጋር መጋጨት የማይፈልግ፣ ጦረኝነትን የማይፈልግ፣ ሌላውን ህዝብ የማይንቅ ንጹህ አማራ ለሆነና አማራ ከሁሉ ጋር ማጋጨት የማይፈልግ ንጹህ አማራ እኔ ነኝ። አማራን ከሌላ ጋር ማባላት ለሚፈልገው ደግሞ ታቱ ቡቱቱ አይነቱ ነው። እንደነሱ አይነት የአማራ ደጋፊ ከሆነ አንድ 50 200 ሰው ልቀጥርላችሁ እችላለሁ። እኔ ቁጭ ብሎ ወላይታን እንጀራ መብላት ያስተማረው አማራ ነው ስላለ እውነት መስሎ ከአማራ ጎን ነው የቆመው ካልከው በጣም ጅል ነህ ጎበዝ። እንደዚህ አይነት ጅላጅልነት አለ እንዴ? እንደዚህ አይነት ሃይሚ በእናትሽ አትሳደቢ። ሴት አሁን ቦቴ አፍቴ ያለሽ የዛ የምስኪን አባት የወሎ ጳጳስ ማን ናቸው? የእሳቸውን profile አድርገሽ አሁን ትሳደቢያለሽ። እጃቸው ላይ ያለው መስቀል ይፍረድብሽ። አቦ አቦ ወይ profile ሽን የሰይጣን አርጊ። እማከብራቸውን አባት profile መስቀል ይዞ የእሳቸውን የጳጳስ ፎቶ ይዘሽ እኔ ጋር መጥተሽ ስትሰድቢ እኔ comment ሽን ሳነብ ራሱ ገና profile ሽን ሳይ ልቤ ስንጥቅ ነው ያለው። Please የእሳቸውን profile ቀይሪና መጥተሽ ስደቢ። በእናትሽ ውጪና ቀይረሽ ነይ፣ አለበለዛ ብሎ ካባሽ ይግባ። የእሳቸውን የአባታችን በጣም የማከብራቸው ንጹሕ የሆኑ አባት profile ጠላት እንጂ አንቺ ወዳጅ አይደለሽም። የእሳቸው ራሱ ቢያዩሽ እኔን profile አርጋ የሰይጣን ስራ የምትሰራ ምን አይነት ናት ብላ ወጣች። እንደ እናቷ ገደል ከታታለሁ። የሰይጣን ጋር ቀላቅላት ነበር። የት እንደሄደች እንጃ። የት ሄደች? ቀላቅላት ነበረ ከሰይጣን ጋር ጠፋችብኝ። ታውቃለች፣ ውልቅ አለች። የእሳቸውን ፎቶ አርጋ ብሎ ካላርጋት okay። እቺ ሰይጣን ፎቶ አጥልቃ መታ እኮ ነው። አዎ ቦቴ አፍ አይ ወይንሽ እናንተ በራሳችሁ ፎቶ ተሳደቡ። ይህንኑ ቦቴ አፍ ነው ቁጭ ብለህ የምትጠጣው ስድቡን። ችግር የለም፣ እኛ ጥይታችን መሬት አይወርቅም። ስለዚህ ሁለት ነገር ነው ተንፍሷል። አማራ ክልል ያለው ነገር ህዝባዊ አመፅ ጥሩ ምናምን፣ ሱቅ ጥሩ፣ እሁድ በር ዝጉ ምናምን። ለምን ጥርቅምቅም አድርጋችሁ አትቀመጡ? ያ የአማራ ህዝብ ኢኮኖሚ እንጂ የሚዳሽቀው የአማራ እታገልለታለሁ። ይኸውልህ አንድ ሰፈር ያለ አመፅ እዛው አካባቢ ያለውን ህዝብ ነው የሚጎዳው። ወለጋ ላይ ጃልመሮ የወለጋን ህዝብ ነው ያደረገው በኢኮኖሚ ኑሮውን ድምጥማጡን 4 ዓመት የወለጋ ህዝብ የሚበላ የሚጠጣ ያጣው ነፃ አወጣሃለሁ ያለው የራሱ ጃልመሮ ነው የወለጋን ዋጋ ያስከፈለው።
ልማት የለ፣ ኢኮኖሚ የለ፣ ፋብሪካ የለ፣ ስራ የለ። አማራ ክልል በር ዝጉና ቁጭ በሉ ብሎ በዚህ ሰዓት አድማ የሚያስጠራ ጸረ አማራ እንጂ ለአማራ ያዘነ አይልም። ይሄን TPLF ነው ጥሩ ያላቸው። ሰው ለራሱ እንደ ወፍ ሮጦ የሚበላበት ወቅት ሱቅ ዝጉና በር ዝጉና ቤት ቁጭ በሉ ብሎ የሚመክር አማራ በዚህ ወቅት ለአማራ ነው የምትታገለው? አማራን ለማጥፋት ነው የምትታገለው? ለራስህ ውጭ ቁጭ ብለህ አምበርገርህን እየጋጥክ አንድ ምስኪን በኑሮ ውድነት ተሰቃይታ የምትበላውን አጥታ እየተጨነቀች ለአንተ የፖለቲካ ጥማት፣ ለአንተ ስልጣን ጥማት መንገድ ዝጉና ቤት ዋሉ ብላ ቅዳሜ ገበያ አመፅ ትጠራለች። አሁን ቅዳሜ ገበያን ሰምቶ የአማራ ህዝብ አመፅ ከተቀላቀለ እውነትም አማራ ህዝብ የለውም ማለት ነው። በጣም ነው የማዝነው፣ በጣም አዝናለሁ። ያንን ታላቅ ህዝብ በነ ቅዳሜ ገበያ በነ ኤርሚያስ ለገሰ የዛሬ ስንት ዓመት 13 ዓመት ጀነራል ተፈራ ማሞ ላይ ጸረ ሽብር ህግ አንብቦ ያሰረው እሱ ነው። ዛሬ የበፊቱ ተደገመ ብሎ ለጀነራል ተፈራ ማሞ ተቆርቋሪም ደግሞ እሱ ነው፣ እሱ ነው፣ እሱ ነው። እሱ በሚያደርግ ቀን ስራው መልአክ ነው። ሌላ ሰው ሲያደርግ ግን ስራው ሰይጣን ነው። ደግ አደረገ። በጣም ደግ፣ እንኳን ደግ አደረገ። እኔ ምን አልኩኝ? ለምን አይ መንገዱን ከዘጋችሁ ለወር አርጉት፣ አባዮ ማዶ ለወር አርጉት። የአማራን የሚጠቅም ከሆነ ለወር። ለምን አማራ ክልልን ዝም ብላችሁ ዘግታችሁ አታስቀምጡም? አማራ ካልተጎዳ እኛ እንደሆነ ሸዋት የሸዋ ዳሪ ጊቤ እያባቄ ሶሶቢ እያባቄ ባሌ ሲባልጡ ሲድቤ እያሉ ነው። ኢኮኖሚ መንግስት የሚናጠው ምን ሲሆን ነበረ? በፌዴራል መንግስት መቀመጫ አካባቢ ያለ ኢኮኖሚ ከረበሽ መንግስትን ልትንጥ ትችላለህ። አሁን ኦሮሚያ አካባቢ የሚደረግ ህዝባዊ አመፅ መንግስትን ይጎዳል። ወደ ፌዴራል መንግስት የሚገቡ የውጭ ንግድ መንገዶች ከዘጋ፣ አዎ ከአማራ ክልል ወደ አማራ ክልል እንጂ ወደ አማራ ክልል የሚመጣ የውጭ ንግድ የለም። ስለዚህ ምኑን ነው አማራ በኢኮኖሚ የሚዘጋው? አብይን ምኑን ያስደነግጠዋል? እኔ ምስኪኑ የአማራ ህዝብ በእናንተ በጅላጅል መንገደኛ ተመርቶ መከራ ውስጥ ሲገባ ያው እስኪ ዘመነ ካሴ አሁን አለ፣ እስኪ interview ስጡት። እዚህ ነው ያለሁት እስኪ በል ይፎክር። የለም የለም። ዛሬ ሌላ አጡና 49 ሚሊዮን ብር ቤተ መንግስት ልሰራ ነው። እውነት ነው። ተጨነቀን እኮ። የሚኒሊክ ቤተ መንግስት ወንበሩ ደም አለበት። በቃ አላስቀምጥ አለ። መንግስታቶችን መቀየር አለበት። በቃ እሱን የሚኒሊክ ናፋቂዎች ገብቶ በደንብ እንዲጎበኙ አብቹ ሌላ ቤተ መንግስት መስራት አለበት። አራት ነጥብ። እኛ እንደውም የኦሮሞ ህዝብ ያንን ቤተ መንግስት ለመቀየር ቀን ከሌሊት መሬትም እንሰጣለን በነፃ ያለ ሊዝ። ገበሬው ይሰጣል አዋጥቶ ምንም ለመንግስት። ምክንያቱም የሚኒሊክ ቤተ መንግስት መንግስት አያስቀምጥም፣ ደም ነው፣ የደም መሬት ነው፣ የደም ቤተ መንግስት ነው። የሚኒሊክን ghost የምትናፍቁ እየገባችሁ ትጎበኛላችሁ። ነፃ ገበያ ይሆንላችኋል። ይዛ እንደዚህ በአጥር ከምትንጠላሉ ምኒልክ እያላችሁ እነ እስክንድር ነጋ እየገባችሁ በሳምንት አንድ ጊዜ እዛ ጸሎት ታደርጋላችሁ። በቃ ጭቅጭቅ የለም ምኒልክ ቤተ መንግስት። በቃ እንደዛ ለማድረግ አብቹ ትክክለኛ ውሳኔ ነው። ይፍጠን ነው የምለው። እንደውም ዘገየ። ልክ ወያኔን ያባረርክ ቀን ሆቴል ተቀምጠህ ከዛ ቤተ መንግስት ሰርተህ ነው መግባት የነበረበት። ምክንያቱም ደም የለመደ የጦንቃይና ደብተራ መተት የሚሰራበት ቤተ መንግስት ነበር። በጣም ሴራ ሲሴርበት መንግስቱ ኃይለማርያም ስንት ሰው አርዶበታል። እዛ ኃይለስላሴ ስንት ውሻ ቀብሮበታል። አፄ ምኒልክ ስንት አርጓል። እዛ ጥቁር ምናምን እየጠነቆሉበት ነበረ።
ስለዚህ ያ ቤተ መንግስት መንግስታቶችን አላስቀምጥ አለ። ከአጼ ሚኒሊክ ጀምሮ ጦርነት ከኢትዮጵያ ላይ አልቆም አለ። ስለዚህ ቤተ መንግስት ቀይረን እንሞክር እንዴ። ኢትዮጵያ ህዝብ እንደውም መጮህ አለበት። ይሄ ቤተ መንግስት ሰላም ሊሰጠን አልቻለም። እዛ የገባ ሰላማዊ ሰውም ጦረኛ ነው የሚሆነው። ስለዚህ ይሄንን ሙዚየም እናድርግ፣ አዲስ ቤተ መንግስት ያስፈልገናል ማለት የነበረበት የኢትዮጵያ ህዝብ ነው። አብይ ይሄንን ቀድሞ ማሰቡ ጎበዝ ልባል ነው ይገባ። ምክንያቱም እረፍት አግኝተን አናውቅም። ኢትዮጵያ ጦርነት በቃ ወንበሩ ስር የሆነ ሰይጣን አለበት፣ ደም የጠማው በየ10 ዓመት በየ20 ዓመት እርስ በራስ እያነሳሳ የሚያጨራርሰን ደም የለመደ መንግስት ስርዓት ነው እዛ ቤት ያለው። ስለዚህ ቤተ መንግስት እንደውም እኔ አብይ አህመድ አሁን አንድ ትልቅ palace ተከራይቶ ሆቴል ውስጥ መቀመጥ አለበት፣ ቢሮውን ምናምን። ምክንያቱም ይሄ ደም የለመደ የጦንቃይና መተት ያለበት ቤት ይመስለኛል። ሰላም ለኢትዮጵያ አይፈልግም። እርስ በራስ ያባላናል፣ ከውጭ ጠላቶቻችን ይበሉናል። ስለዚህ ያ ቤት ሙዚየም ሆኖ ነው መጎብኘት ያለበት። እነ እስክንድር በሳምንት አንድ ጊዜ እየገቡ አባታችን ሆይ በሰማይ የምትኖር ምኒልክዬ ይበሉ። ልጆቻቸውም ጸሎት ያርጉባቸው። በቃ ለምን ይጨነቁ? ጎስታቸው እኮ አላስተኛ አላቸው። ቲሸርት እየለበሱ ምናምን ከሚያለቅሱ በቃ ምኒልክ ግቢ ውስጥ እየዞሩ ምኒልክዬ ዛሬም ንጉስ ነህ ይበሉ። አብቹ ቤተ መንግስት ይስራና ይውጣለን። ምንም ማድረግ አንችልም። ምክንያቱም ቤተ መንግስቱ ደም ለምደዋል። ጊዜን እየጠበቀ ነው ህዝብ ለህዝብ የሚያፋሳው። መሰረተ ድንጋዩ የተጣለው ተጣሞ ነው። የተጣመመ መሰረተ ድንጋይ ደግሞ ቤቱ አይቀናም፣ የፈለገ መሐንዲስ ቢመጣ። እኔ አብቹ አሁን በቃ የኢትዮጵያን መሰረተ ድንጋይ እንደምንም ጠርቦ ያስተካክላል ብዬ ነበረ። ልጆቻቸው አታስተካክል፣ አትንካብን፣ የተጣመመው የበሰበሰው እንደዛው መቀመጥ አለብን፣ ታሪካችን ነው አሉ። በቃ እኔ የበሰበሰ ቤተ መንግስት ውስጥ አገር ማቃናት አልቻልኩም። እናንተ እንደ ሙዚየም መጥታችሁ ጎብኙ። እኔ ወጣ ብዬ የቱለማ ኦሮሞ መሬት አይከለክለኝም፣ ቆንጆ ቤተ መንግስት እሰራለሁ አለ። ምን አጠፋ? ልታደንቁት እኮ ነው የሚገባው። እንዴ አንበሳው ከሆነ ሰይጣኑ አንበሳን ተወና peacock አረገ። አንበሳ ሰው ስለሚበላ እስኪ peacock ሰው አትበላ ማለና peacock አስቀመጠ በር ላይ ጨዋችሁ ካስተሳሰብ ከሆነ ብሎ። ከዛ ቆይ ይሄ ምኒልክ ቤተ መንግስት ይጽዳና እስኪ አንድነት ፓርክ ልበለው ብሎ አንድነት ፓርክ አርገ አረ ስሙን ሊያጠፋ ነው አላችሁ። አይ እንደዚህማ ካላችሁና የበሰበሰ ደም የለመደ ስርዓት አሁንም ደም እያቃባን ነው። እኔ ወጣ ብዬ እድሜ ለሸዋ ኦሮሞ መሬት አይከለክለኝም ብሎ ሰፊ መሬት ላይ ልስራ አለ። አብይ አህመድ እኮ 100 ሚሊዮን ዓመት አይኖርም። 5 ዓመት፣ 6 ዓመት፣ 10 ዓመት፣ 30 ዓመት ቢገዛችሁ ነው። ከዛ ለትውልድ እኮ ነው የሚተላለፈው ቤተ መንግስቱ ለትውልድ። ኦሮሞም ከተገነጠለ ለኦሮሞ መንግስት ይሆናል የሚገነጠል። ጃልመሮ መጥቶ ከገነጠለ ደግሞ ምንም ማድረግ አይቻልም። በቃ ኦሮሞ ቤተ መንግስት ይሆናል። እነዚህ እስክንድር አትናደዱ። ለዚህ ምን አበሳጫችሁ? እና ሀብታሙም ጨጓራችሁን አትላጡ። በቃ እናንተም ጎጃም ቤተ መንግስት ስሩ። አዲስ ምን እናድርገ? አልሆነም እኮ ጉዳዩ። ሞከርን ሞከርን ሞከርን፣ ወንበሩ ደም ለምደዋል። በቃ ሞከርን አልን አልን አልን፣ ወንበሩ ደም ለምደዋል። ደም የለመደ ወንበር ደግሞ መስተካከል ስለማይችል ሌላ ቤተ መንግስት መስራት ልናበረታታው ይገባል። አብቹን እንደውም ገንዘብ GoFundMe ከፍቶ እኛ እስኪ ይሄ ወንበር የሚያባላን ከሆነ ሌላ ቤተ መንግስት ከፍተን እንሞክረው። ከመሰረቱ የተጣመመ ስርዓተ መንግስት ስለሆነ አሁን ሊያስተካክለው ሲጠራርብ እንኳን ታሪካችን እንዳይነካ ብሎ የሚያለቅሱ አሉ። ስለዚህ ለልጆቹ ቤተ መንግስቱን ሙዚየም አድርጎ ይጎብኙ። ሌላ ቤተ መንግስት እንስራና እንሞክር እንሞክር። ይህንን የሚያለቅስ ሰው ካለ እኔ በጣም ነው የሚገርም። ልታበረታቱት ይገባል። ታላቁ መሪ እንዲህ ነው የሚያስበው፣ አዲስ አስተሳሰብ ብላችሁ እ Abdullee Mustafa jiraadhu, atis naa jiraadhu obboleessa koo. Maal goona ree, kubuma isin afaan Amaariffaan beektanii numatu kophaa keenya akkuma duraan isin hin lolle immoo har'aa kaa isaan hin lolaa irraa maal goona ree? Ulee keenya isaanitti garagarfannee nu teechisuu didanii Itoophiyaan teenya jennaan lakkii teessanii moti nuun jechaa jiru immoo amma duraan teessanii eessa maa ganaxxalamtan isin hin jenneetti isin rukutaa turreemi.
ማርያም ቀና መንገድ ውይ ገመዳፍ። አሁን ማርያም እንደዚህ ትላለች፣ ማርያም እንደዚህ ትላለች። በእናትሽ ማርያም እንደዚህ አትልም፣ አትልም። እሷ ማርያም ትቆልፍሽ እንዳልል እኔ እርግማን አልረግምም፣ የረገመ የተረገመ ይሆናል ስለሚል መጽሐፍ ቅዱስ። አደ እኛ አብቹ ያው እንዴ ሆ ስሙን ራሱ ጎበና ብለን ነው ቤተ መንግስቱን የምንሰይመው። ጎበና ቤተ መንግስት ብለን፣ ያ ምኒልክ ቤተ መንግስት ሳይሆን ጎበና ቤተ መንግስት ወይም አብቹ ቤተ መንግስት ብለን ነው የምንሰይመው። ምክንያቱም የሚኒልክ ቤተ መንግስት ሰላም ሊሰጠን አልቻለም። አጼ ምኒልክ ከቀጥሎ ጦርነት ኢትዮጵያ ተፋታ አታውቅም። የመጣ መሪ እንኳን መልካም ነው ተብሎ 10 ዓመት ሳይሞላ ጦርነት ይጀመራል ኢትዮጵያ ውስጥ። አሁን እንደ አብቹ ሙሴ የተባለ የለም። በግድ ገፍታታችሁ ጦርነት ውስጥ ከተታችሁ ሰውየው። ፓስተር ነው፣ ጴንጤ ነው፣ ይሄ ጸሎት ነው የሚችለው፣ መጽሐፍ ቅዱስ ነው የሚሰብከው አላችሁትና ሬንጀር አስለበሳችሁት መልሳችሁ ገፋታችሁ መንግስቱ ኃይለማርያም አረጋችሁት። አሁን ደግሞ ገደለን ፈለጠን ትላላችሁ መልሳችሁ። ታዲያ ምን ያርግ መንግስት? መቼም እንግዲህ ቁጭ ብሎ ቤተ መንግስት መጥተህ ስልጣን እስከምትቀበለው የሚያይ መንግስት የለም። ማንም ቢሆን ሰው ነውና ይገርፋል እስከሚሸነፍ ድረስ። አብቹ ደግሞ አይሸነፍም። እድሜ ለቱለማ ኦሮሞ ሽመሉን ወልውሎ ቁጭ ብሎ ቀን ከሌሊት እየጠበቀ ነው። Maal jetti jarattiin haadha እያለ ጠላውን maal jetti haadha jarattii warri haadha maal jetti afaan ishii bantii እያለ እያዳመጠ ነው። በአንድ ጆሮ ጠላውን እየጣ እያለ እያዳመጠ ነው። እግዚአብሔር warri haadha maal abbaaሽ jetti እያለ ነው። አብቹ በገባ በገባ ቁጥር ከቴሌቪዥን ላይ 3 ቀን እንኳን ካዩ "Jarana namtichi kun eessa dhaqee jira?" ይላሉ። እግዚአብሔር እንደዛ ነው የሚሉት። ሽመላቸውን እዚህ ስር ይከቱና "Warrattiin haadha maal abbaaሽ jetti" ይላል። ከዚህ በላይ አያወራም። ቱለማ ታውቃላችሁ፣ ሲነሳ እንጂ ጦርነቱን የሚያሳየው መፎከርም ማቅራራትም አይችልም። ያው እንደዛ ነው። Akkas dubbiin akkas። ትንሽ የቱለማ ኦሮሞ ከጎንደር ህዝብ ጋር የሆነ ገጸ ባህሪ ስማ። ጎንደሬ እኮ ብዙ አያቅራራም። ይሄ ብዙ እንትን አይደለም። ሲዋጋም እኔ ልከፋፍላችሁ አይደለም። ለነገሩ እናንተ ናችሁ እርስ በራስ የምትከፋፈሉት። ጀነራል አበባው ታደሰ አገው ስለሆነ ነው አማራን የመታ። አገውና ቅማንት ከአማራ ካልሆነ እኮ አማራ የለም ማለት እኮ ነው። እግዚአብሔር እኔ አማራ ክልል ቅማንትና አገው አማራ ካልሆነ አማራ የሚባል የለም ማለት እኮ ነው። ጀነራል አበባው ታደሰም ቅማንት አገው ስለሆነ ነው ምናምን አሉትና ሀብታሙ። ስለዚህ ጀነራል አበባው ታደሰ አማራ ካልሆነ አማራ የሚባል የለም። እግዚአብሔር እኔ እኮ ቅማንትንና አገውን ጨምሬ ነው አማራ የምለው እኮ እንጂ ሌላ አማራ ወፍ ዘራሽ ካልሆነ፣ አማርኛ ቋንቋ ተናጋሪ ከሆነ አማራ፣ እኔም አማራ ነኝ። Original አማራ፣ አማርኛ እችላለሁ። ይኸው ድብና አድርጌ ምንድን ነው የምትሉት እንዴ? ትቀንሳላችሁ እንዴ ከአማራ ውስጥ አገውንና ቅማንትን? ሀብታሙ እያለ ተጫወተባችሁ። እግዚአብሔርን በታተናችሁ ራሱ። አይ ሀብታሙ፣ የበረከት ልጆች እኮ ተንኮላቸው ተንኮል አይደለም። ወያኔ እንዴት አድርጋ አማራን damage ማስደረግ እንደቻለችባቸው ምስኪን ፖለቲካ አልገባችሁም። እንዴት እንደሚጫወ የበረከት ልጆች እንዴት እንደሚጫወቱባችሁ፣ ሰው ሆኖ እንኳን ቢጫወቱባችሁ ኖሮ በጣም ይቆጨኝ ነበረ። ግን ሰው ሳይሆኑ ሲጫወቱባችሁ ይገርመኛል። ስለዚህ እንደዛ ነው፣ እንደዛ ነው። ቤተ መንግስቱ ይቀየራል። እስኪ ቀይረን እንሞክር፣ ቀይረን እንሞክር። ምኒልክ ቤተ መንግስት እነ እስክንድር ገባ ታላቁ አባታችን እያሉ እየገቡ በሳምንት አንድ ጊዜ ጸሎት ያድርጉ። ቲሸርት ለብሶ ከሚዞሩ ግቢውን ሶስት ጊዜ ይዞሩ። አብቹ ቆንጆ ቤተ መንግስት ሰርቶ ወጣ ብሎ እንሞክረው የኢትዮጵያን ቤተ መንግስት። ምክንያቱም ያ ግቢ ተጣሟል። በቃ ደም የለመደ ግቢ ነው። የሆነ ጥቁር ፍየል ተቀብራ ይሁን አላቅም። በ10 ዓመታት ልዩነት ውስጥ ኢትዮጵያ ደም ይፈሳል። መሪዎች እዛ ከገቡ ጨካኝ ይሆናሉ። ወደ ጦርነት ህዝቡ ሳይወድ ወደ ጦርነት ይከታቸዋል። ስለዚህ ቤተ መንግስቱን ጎንደር ላይ እንስራ እንዴ? ጎንደር ላይ እንስራ። እስኪ አንዳንድ ስጡ። ጎንደር ላይ ስራ የምትሉ ምርጫ እናድርግ፣ ምርጫ እናድርግ።
ጎንደር ላይ ይሁን እንደ ሄደ ቤተ መንግስት ወደዛ እንቀይረው እንዴ? እስኪ አንዳንድ ስጡኝ። ጎንደር ይሁን campaign አደርጋለሁ ጎንደር ይሁን የምትሉት ከሆነ። No፣ ልኑር ተደብቄ ምን ነው? No፣ campaign ላድርግ ቤተ መንግስቱ ወደ ጎንደር ይቀየር ብል። ስለዚህ እኔ ለአብቹ ስጡልኝ፣ አንዳንድ አበባ ስጡ። ከጀርባነን ቶሎ ግንባታ ይፋጠን፣ የምኒልክ ቤተ መንግስት ወደ ሙዚየም ይቀየርና እነ እስክንድር ነጋ freedom ግቢ ውስጥ እንደፈለጉ ይንከባለሉበት። በቃ ቤተ መንግስት ተቀየረ ምናምን የሚሰራው የቱለማ ኦሮሞ መሬት ላይ የሚሰራው በፈረንጅ ገንዘብና እኛም እናዋጣለን። ይሄ ደም የለመደ ኃይለ ስላሴ የተቀበረበት ቤተ መንግስት ደም ለምዶ በየጊዜው ደማችን እያፋሰሰ መቀየር አለበት ብሎ መጮህ የነበረበት እኮ የኢትዮጵያ ሕዝብ ነው። የምኒልክ ቤተ መንግስት እንደው ጠራርቤ ሸራርፌ እንኳን እዛ አለ ሰይጣን ይለቀው እንደ ይሆን ብሎ ቢሞክር እንኳን እሱን እንኳን አላሰራ አላችሁ። ታሪኩን ሊያጠፋብን ነው አላችሁ። ጠራረገና ግቢውን በዶዘር ዝቆ አበባ ምናምን ዛፍ ቢተክልም አላስተክል አላጸ ምክንያቱም እዛ ውስጥ የተቀበረው ሰይጣን በዶዘር እንዳይወጣ ትፈልጋላችሁ። ለምን ይነካካዋል ትላላችሁ። ስለዚህ እናንተ ገብታችሁ ምኒልክ ንጉስ ነው ዛሬም ትላላችሁ። በቃ እዛ እኛ ንጉሳችንን ሌላ ቦታ እናድርጉ። ይሄ ልታበረታቱ ይገባል። ልታበረታቱ አብቹ ኦሮሞ ሀብተ ጊዮርጊስ ዲነግዴ ዳግም አባ መላ ተፈጠረ። እውነት አብቹ እንዳንተ ኦሮሞ የገባው ቢሆን ኖሮ 150 ዓመት ታገልኩ ብሎ አለቅስም ነበር። ጢባ ጢቤ ነው የተጫወትኩባቸው። ሁሉንም የነካቸው በሙሉ እንደ ኦራል ጎማ ነው የሚተነፍሱ እያሉ። የኦራል ጎማ አይተነፍስም ታውቃላችሁ አይደል? ከተነፈሰ ግን ብሎ ነው የሚተነፍሰው። ነካ ካረካቸው ጠላቶችን ራሳቸውም ይላሉ እኮ ብስጭት ብሎ ሀብታሙ አያሌ ደስ ይለኛል። ብስጭት አብይ ያልነካውና ያልበላው የለም ይላል። ጠላቱን የሚበላ ጀግና ነው እንጂ እንዴ ጦርነት ውስጥ ከገባ፣ ፖለቲካ ውስጥ ከገባ እምሽክ ማድረግ ከቻልክ ነው እኮ መሪ መባል። ትገዛለህ አልገዛም ትላለህ። ጨምድድ አድርጎ ወተፍ የሆነ ቦታ ላይ። አብይ ደግሞ ሰው አይገልም። ራስህ ነው የምትበነው። እንደ ጤዛ እኮ ነው የሚያተን ሰውየው። ራስህ ምላስህ ከአፍ ጋር ተጋጭቶ ነው የምትጠፋው። ራስህ ሰውየው አይቻልም። ዶክተር ማን ነው እንትና አልሰማህም? ማን ነው ያ የእጅጋየሁ ሽባባ ባለቤት? አብይ አህመድን አትቅረቡት፣ ከቀረባችሁት በቃ አትችሉትም ሰውየውን ብሎ እኮ ነው የነገራችሁ። እኔ ራሱ ለዚህ ነው መቅረብ የማልወደው። እኔ ራሱ መቅረብ አልፈልግም። ምክንያቱም አንዳንድ ጊዜ ወረፍ ስለማረገው የበለጠ እግሩ ላይ እንዳልወድቅ ከርቀት ነው እኔ ራሴ የምደግፈው። Yeah, serious። ቤተ መንግስቱማ መቀየር አለበት። ይሄ ደም የለመደ ቤተ መንግስት በየአመቱ እያባላን እርስ በራስ እያገዳደለን እዛ ጥቁር በግ እያረዱ፣ ጥቁር ዶሮ እያረዱ እየቀበሩ፣ ሰው እያረዱ እየቀበሩ አልጋ ስር እንዴ ወንበሩ ደም ለምደዋል። መሪዎች ከገቡ ጦርነት ውስጥ ነው የሚገቡ በሰኮን። እኔ እውነት ኢትዮጵያ በቃ ከአሁን በኋላ ወደ ጦርነት አትገባም ብዬ ነበረ በአብይ አህመድ። ለካ ወንበሩ ደም ለምደዋልና አይችልም። 20 10 ዓመት ውስጥ ጦርነት መካሄድ እና ኢትዮጵያኖች ደም መፍሰስ አለባቸው። ሙጠምጢሙ እንደዛ ነው የሚለው ያ ቤተ መንግስት ማለት ነው። ከዛ ብቹ አሰበ አሰበና አይ ይሄ ቤተ መንግስት ጠራረብኩ ጠራረኩ አጸዳው፣ ሰይጣኑ ደም የለመደ ነው፣ የት እንደተቀበረ ስላላገኘው ምኒልክ ናፋቂዎች መጥተው እዚህ ምኒልክ ንጉስ ነው ዛሬ የሚበሉ ሙዚየም ላርግላቸው እኔ ወጣ ብዬ ቤተ መንግስት ልስራ ብሎ መወሰኑ የጠንካራ መሪ ብልጠት ነው። እግዚአብሔር ጠንካራ መሪ። ቆሻሻ ምን ተቆሸሽኩ? አልቆሸሽኩም። እግዚአብሔር ንጹህ ነኝ በጣም። እንደኔ ንጹህ ሰው አለ? እስኪ አለ ብላችሁ ጻፉ። እንደኔ ንጹህ አክቲቪስት አለ? እስኪ number one አክቲቪስት እስኪ ስጡ። ማን ነው በአክቲቪስት በእኔ ተራ ደረጃ አክቲቪስት ማን ነው? እስኪ ማን ነው number one? እውነት ለሌ ናችሁ። እስኪ ማን ነው አንደኛ? ጠላቱንም ቀሸት የሚያደርግ ትክክለኛ ንግግር የሚናገር ማን ነው? እስኪ ጻፉ እዚህ ውስጥ።
ስም ጻፉ እስኪ። ማን ነው ተራ አንደኛ አክቲቪስት ንጹህ ከንጽህነት ከምንም ጥቅም እስኪ ከመስፍን ፈይሳ በላይ አለ? ባሰበበት ነገር አጥቦ ጨምቆ የሚያሰጣ አለ? እስኪ ጻፉልኝ። አለ? የለም። ከህሌና ከፈረዳችሁ መስፍን ፈይሳን የሚያህል አክቲቪስት የለም። ፖለቲካ የገባው አገር ፍቅር የሚወድ፣ አገሩን የሚወድ፣ እንደኔ ምርጥ አክቲቪስት፣ በዓላማዬ እንደ ገበቴ ውሃ እንዲህ እጥፍ ውዝደ እንዲህ ማለል ላመንኩበት በቃ ቀጨም ነው። እኔ ዛሬ ሌላ፣ ነገ ጠዋት ሌላ፣ ተነገ ወዲያ ሌላ አልልም። ሞጣ ሞጣ ትክክለኛ ሞጣ ያዋጣል። ሞጣ ያዋጣል። ሞጣ ያዋጣል። ሞጣ ያዋጣል። ሞጣ ያዋጣል። እኔ ልንገራችሁ፣ ፓልቶክ የሚባል ነበረ። ይሄ ፌስቡክ ሳይጀመር ከሀገሬ እንደወጣ ልክ ስመጣ ኢትዮጵያ ሀገሬ ናት፣ ማንነቴ ባህሌና ቋንቋዬ ኦሮሞ ነው። ኦሮሞነቴ ከኢትዮጵያዊነቴ ጋር አያጣላም ብዬ የኦሮሞ ቄሮ መንገድ የሳቱትን የኦነግን ቲሸርት ከስር ለብሼ የኢትዮጵያን ባንዲራ ከላይ አድርጌ እቺ ኦሮሞ ነኝ፣ ባህሌና ቋንቋዬ ነው፣ ይሄ ባንዲራ አገሬ ናት፣ ኢትዮጵያ ዜግነቴ ናት፣ እቺ ኦሮሞነት ከኢትዮጵያዊ ማንነቴ ጋር አትጋጭብኝ ብዬ ነው ጮኬ ያስተማርኩት። ዛሬም እዛው ነኝ። ኢትዮጵያዊነቴ ከኦሮሞ ባህል ማንነቴ ጋር አይጋጨኝም። ኩሩ ኢትዮጵያዊ ኦሮሞ ነኝ እኔ። ዜግነቴ ኢትዮጵያዊ ነው። ባህሌና ቋንቋዬ ማንነቴ ኦሮሞ ነው። አይጋጩብኝም። ሁለቱ አይጋጩም። ኢትዮጵያ አገር ካሌለች ኦሮሞ የሚባል ባህልና ቋንቋ የለም። ሀገር የተወለድኩባት ዜግነቴ ነው። እሷን ይዤ ነው የምንቀሳቀሰው። ያቺ ሀገር ደግሞ እኔ እዛ መሬት ላይ እንድወለድ ኬንያዊ ሆኜ እወለድ ነበረ። አባቶቼ ደም ከፍሎ ያቺን ቦታ ባስቀሩት ኖሮ እኔ ኬንያ ውስጥ ብሆን ኖሮ ኬንያዊ ነበር የምሆነው፣ ወይ ኦሮምኛም አላወራም ነበር። ያቺ ደም ተከፍሎበት ነው አያቶቼ ከበዋት ያችን ኢትዮጵያ ከነጭም ከምንም አድኖ ለእኔ ያስረከቡት። እኔም ለሜላላ ማስረክባት ያችን ኢትዮጵያ ተከብራ እንድትቀጥል ነው የምፈልገው። ስለዚህ ነው የቄሮ ኦሮሞ መንገድ ሲስት ወንድሞቼ ኦሮሞነት ከኢትዮጵያ ዜግነት ጋር አይጋጭም። ኢትዮጵያ በአያቶቻችን ደም የተሰራች እንጂ ሌላ ሰው የሰጠን አገር አይደለም። ይሄ ባንዲራ ተሸክሞ የሚሮጠው ውሸታም ነው። አያቱም ቅድመ አያቱም አልሞቱለትም። ባንዲራ ሞዴስ እያረጉ፣ ሻሽ እያረጉ፣ ከረጢት እያረጉ ይለምኑበት እንጂ እንደኛ አያቶች ባንዲራ ስር ግን የሞተ ታሪክ የላቸውም። አበበ ቢቂላን፣ አቡነ ጴጥሮስን፣ አብዲሳ አጋን፣ ጎበና ዳጬን፣ ሀብተ ጊዮርጊስ ዲነግዴን፣ አብቹ አባመላን ስንቱን ቆጥሬ ስንቱን ደርድሬ ነው። በእነዚህ ሰዎች ደም ነው አረንጓዴ፣ ቢጫ፣ ቀይዋ ባንዲራ የተሰራችው። እነዚህ ባንዲራ የእኛ ናት ብለው የሚሸከሙት አያት ማን ነው ብላችሁ ጥሩት እስኪ። የትኛው ነው የሞተበት? ምን ታሪክ አለ የኢትዮጵያ ባንዲራ ስር ከአያት ከቅድመ አያት የወሰድከው? እስኪ ማንን ጥራልኝ ብላችሁ ጠይቁት። ጠሩ፣ ቴዎድሮስን ነው የሚጠሩት። በቃ በቃ። ከዛ ውጭ ማንንም አይጠሩ። እሱም ደግሞ ለካ ቅማንት ነው አሉ። እሱም ደግሞ ቅማንት ነው አሉ። ለካ ቅማንትንና አገውን ቀይተዋል። አብዛኛው ደግሞ ጀግኖች አገዎች ነበሩ። አገው ብሎ ስለለዩ እኔ አማራና ቅማንትን አንድ ነው፣ አገው አንድ ነው ብዬ ነበረ በፊት። አሁን ራሳቸው እነ ሀብታሙ ስለለዩ እኔ ምንም ችግር የለብኝም። አገውም የራሱ ባህል አለው፣ ቅማንትም ያው አማራ የሚባለው ከነሱ ውስጥ የፈለሰ ማንነት ስለሆነ፣ አማራ የሚባለው የቅማንትና የአገው ባህልና ማንነት ስለሆነ እሱን ለመናገር ነው። ግን adurreen keessa adurreen keessi keessa adurreen bineensa አለ ኦሮሞ። እንደዛ ነው። Akkasi dubbiin Dubbiin haa bultu jenneen malee beeynaa keessa ishii suutuma suuta jenneetitti gadi baasne inneeti dubbiin akkasii. Isin hin galle, isin hin galtu, isin hin galtan. Horiiwwan haadharaa isin hin galtan, isinis ba'a mana kana. Isinis girrisoota. Isinis hin galu, maalan godha. Odoo isinii galee caakkaa keessa deemtanii lafa martu. Silaa amma kilaashii keessan lafa naqxaniiti farsoo keessan dhugaa ijoollee maala baashii jettii warri haadharaa jettan sila. Isin hin galtu gaa. Jiloota isinis ergamtuudha, gimmaashni keessan maal godhu? Araarsaa Galataa. Dhugaa muti nan sobee nan sobee nan sobee hin jedhe, hin sobne. Isinittis dhugaa wayii man amiin jedhaa fudhadhaa. Amiin jedhaa fudhadhaa. Dadhabina mana keenya keessa jiru soo isinitti himan sirriidha jedhaa fudhadhaa. Itti cabsittuman cabsaa jira kunoo. Akkasi ይቀየራል። ምኒልክ ቤተ መንግስት በ2 ዓመት ተገንብቶ ያልቃል። በሚቀጥለው ምርጫ አብቹ በአዲሱ ቤተ መንግስት የበዓለ ስመቱን እንደሚያደርግ ተስፋ አረጋለሁ። የሚኒልክ ቤተ መንግስት ደግሞ open ለነ እስክንድር ነጋ የጉብኝት በሳምንት ሁለት ጊዜ ገብተው ምኒልክ ንጉስ ነው እያሉ እንዲዝናኑበት እንፈቅድላቸዋለን። ይሄንን ለማለት ነው። ቤተ መንግስት ሊቀየር ነው ብላችሁ ላለቀሳችሁ እንደውም እንዲቀየርና ኢትዮጵያ ከደም ነፃ እንድትወጣ ይሄ መሰረተ ድንጋዩ ተጣሞ የተቀመጠ ስርዓተ መንግስት አብቹ ቢጠርበውም ቢጠርበውም ሊስተካከል ስላልቻለ እሱን ለነ እስክንድር ነጋ እንደፈለጉ freedom ምኒልክ ንጉስ ነው እያሉ ግቢ ግቢውን እየዞሩ በደንብ እንዲያዩ መንገድ ውስጡን እንሰራላቸዋለን። ብትፈልጉ ghost ኡንም ገብሩት እዛ በቃ። እኛ ወጣ ብለን እስኪ አዲስ ቤተ መንግስት እንሞክርና ደግሞ ለትውልድ ሌላ ስርዓት እናስተላልፍ። ደም የለመደ፣ ደም መተው ያልቻለ ቤተ መንግስት ሁልጊዜ በደም ደም እየገበርን አንቀጥልም። ችግሩ ከቤተ መንግስት እንደሆነ ገብቶናል እኛ። ስለዚህ ለእነ እስክንድር ነጋም freedom ያገኛሉ። ምኒልክ ቤተ መንግስት peacock ተከለ ምናምን ከሚሉ ውስጡ ገብቶ ቢፈልጉ አንበሳ ቢፈልጉ ጅግራ የሚትከሉበት እኛ ምን አገባን? እኛ ችግር የለብንም። አብቾ ወጣ ይልና እስኪ አዲስ መሰረተ ድንጋይ ጥሎ ራሱ ፕላን ሰርቶ ራሱ የወጠነው ቤት በደም ያልተነካ አዲስ አገረ መንግስት ግንባታን ጀምር እስኪ። በቃ ያንን ለሙዚየም እናድርግ። ጥቁር በግ አርደንባት እዛው ለና እንትና በቃ ይገብሯት እነ እስክንድር ነጋ። አሁን ነገ ይኸው የአፄ ሚኒሊክን መንግስት ምናምን ሊያጠፋ ነው ምናምን ይላል። ነገ እሑድ ተጠርታችኋል እና እንደዚህ እንደሚላችሁ እርግጠኛ ነኝ። ምን ትላላችሁ መሰለ? ደም የለመደ ቤተ መንግስት ስለሆነ እስኪ በየ10 ዓመት 10 10 ዓመት ጦርነት እየተጀመረ ደም ከሚፋሰስ ያንን ቤተ መንግስት ምኒልክ የሚናፍቁ ሰዎች ገብተው እንዲጎበኙ አብቹ ወጣ ብሎ አዲስ ቤተ መንግስት መስራት ለአዲስ ትውልድ ትክክል ነው። ይህም መቃወም የለብህም እስክንድር ነጋ ብላችሁ መልስ ስጡ። እኔን ወክላችሁ የሄዳችሁ ሰዎች መስፍን ፈይሳ ይህን መልስ ሰጥተዋል፣ ምን ትላለህ በሉት። ምክንያቱም እስኪ አስቡ፣ በየ10 ዓመት ኢትዮጵያኖች ደም ይገብራሉ፣ ጦርነት ይነሳል ከሆነ ቦታ። ስለዚህ እኛ ያ ስርዓተ መንግስት ደም የለመደ ቤተ መንግስት ስለሆነ አዲስ ቤተ መንግስት እንሰራና ለአዲስ ትውልድ አዲስ አስተሳሰብ እናሳልፋለን። የሚኒልክ ghost የናፈቃችሁ ቤተ መንግስቱን እየገባችሁ በ freedom ክላሽ ሳይቆም፣ መትረየስ ሳይቆም፣ አጋዚ ሳይቆም፣ Republican Guard ሳይገላምጣችሁ በውስጡ እንደፈለጋችሁ ትንፈላሰሱበታላችሁ። በቃ እንደፈለጋችሁ ከላይ እስከታች ትነኩታላችሁ፣ መጽሐፍ እያነበባችሁ አለቀ። Fixanneerra galgala.